ዘመን የነበሩ ሰዎች ኃጢአታቸው በዝቶ እግዚአብሔር ሊያጠፋቸው ሲል ቸርነቱና ምሕረቱ የማያልቅበት እግዚአብሔር መክሮ ዘክሮ እንዲመልሳቸውና ንስሐ እንዲገቡ ነቢዩ ዮናስን ወደ ነነዌ ሕዝብ ላከው። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? በዚያን ዘመን ነበረ የክርስቶስ ቁጣው በምድር ላይ በዝቶ የነበረው። ምክንያቱም እጅግ በጣም በድለውና አምላካቸውንም አስከፍተው ስለነበረ ይህ ሐዘን ይህ ክፋት በእርሱ ላይ እንደደረሰ በአምላካችን ላይም እንዳደረሱበት የገባቸው። ውድ ክቡራን፣ በዛሬው ዕለት ይዘንላችሁ የቀረብነው ይህ መርሃ ግብር በእውኑ ታላቅ አብይ ከሚባለው ጾም መግቢያ ልንደርስ ስንደረደር እግዚአብሔር በነነዌ የሚኖሩ ሰዎችን ያደረገበትን የምሕረት ቃል ኪዳን የተሰጣቸውን ሰዎች ለ3 ቀናት አስበን እንውላለን። ለዚህም ይህንን መርሃ ግብር ወደ እናንተ ይዘንላችሁ መጥተናል። ትከታተሉን ታደምጡን ዘንድ በአክብሮት ጋብዘናችኋል። ቤተሰብ ያልሆናችሁ ሰዎች subscribe እያደረጋችሁ ቤተሰብ እንድትሆኑ የደወል ምልክቷንም እንድትጫኑ በምሕረቱ ነነዌን ይቅር ባለበት በክርስቶስ ጋብዘናችኋል። ጾመ ነነዌ ከሰባቱ የአዋጅ አጽዋማት አንዷ ስትሆን የምትጾመውም ለ3 ቀናት ነው። ይህች ጾም የምትጀመርበት ዕለትም ልክ እንደ አብይ ጾም ሰኞን አይለቅም። ጾሟ የምትጾምበት ቀን ሲወርድ ወይም ወደ ኋላ ሲመጣ እስከ ጥር 17 ቀን ድረስ ነው። ቀኑ ሲወጣ ወይም ደግሞ ወደፊት ሲገፋ እስከ የካቲት 21 ድረስ ይሄዳል። ቀን ይረዝማል። ጾመ ነነዌ በእነዚህ 35 ቀናት ውስጥ ስትመላለስ ከፍና ዝቅ ስትል ትኖራለች። ከተጠቀሱት ዕለታት አትወርድም፣ አትወጣም። በዚህ ዓመትም ጾመ ሰብአ ነነዌ የነነዌ ሰዎች ጾም የሚል የጽሑፋችን ርዕስ እንደሚያስረዳው ይህችን የ3 ቀን ጾም የጾሟት በነነዌ ይኖሩ የነበሩ ሰዎች ናቸው። ከተማዋም ነነዌ በጤግሮስ ወንዝ ዳርቻ የምትገኝ ስትሆን መስራቿም ናምሩድ ነው። ዘፍጥረት ምዕራፍ 10 ከቁጥር 11 እስከ 12 ድረስ። ጥንታዊቷ የነነዌ ከተማ ለአሦር መነሻ የሆነች እጅግ ሰፊና ያማረች የቅጥሯ ርዝመት 12 ኪሎ ሜትር የሚሸፍን ነበረም። በከተማዋ ንጉሡ ሰናክሬም ብዙ ሕንፃዎችን ገንብቶባት ነበረ። ዮናስ ምዕራፍ 4 ከቁጥር 11። በዚያ ዘመን የነበሩ የነነዌ ሰዎች ኃጢአታቸው በዝቶ እግዚአብሔር ሊያጠፋቸው ሲል ቸርነትና ምሕረቱ የማያልቅበት እግዚአብሔር መክሮ ዘክሮ እንዲመልሳቸውና ንስሐ እንዲገቡ ነቢዩ ዮናስን ወደ ነነዌ ሕዝብ ላከው። የሉቃስ ወንጌል ምዕራፍ 11 ከቁጥር 30። ዮናስ የስሙ ትርጉም ርግብ ማለት ነው። በዳግማዊ ኢዮርብዓም ዘመነ መንግሥት የነበረ ነቢይ ነው። ይህ ነቢይ መኖሪያው በገሊላ በጋትፌር ድንበር ከተማ ነበረም። አባቱም አማቴ ይባላል። ኢዮርብዓምም ሶርያውያንን አባሮ የእስራኤልን ድንበር እንዲመልስ ነቢዩ ዮናስን በትንቢት ተናግሯል። ሁለተኛ ነገሥት ምዕራፍ 14 ከቁጥር 25፣ ዮናስ ምዕራፍ 1 ከቁጥር 1። ነቢዩ ኤልያስ ያስነሳው የሰራፕታዋ መበለት ሕፃን ነቢዩ ዮናስ እንደሆነ የቤተ ክርስቲያን ታሪክ ያስረዳል። አንደኛ ነገሥት ምዕራፍ 17 ከቁጥር 19 ላይ መድኃኒታችን ክርስቶስም የዮናስን ከዓሣ ሆድ መውጣት የራሱ ትንሣኤ ምሳሌ አድርጎ ነግሮናል። ማቴዎስ ምዕራፍ 12 ከቁጥር 19። እግዚአብሔር ሄደህ በነነዌ ላይ ስበክ ባለው ጊዜ ነቢዩ ዮናስ አንተ መሐሪ ነህ ልትጠፋ ነው ብዬ ተናግሬ ብትመራቸው ሐሰተኛ ነቢይ ይባላለው ብሎ ላለመታዘዝ እስራኤልን ለቆ ከመርከብ ወደ ተርሴስ ሸሸ።
እግዚአብሔርም ታላቅ ነፋስን አስነስቶ መርከቧ በማዕበል እንድትመታ አደረገ። ከዮናስ ጋር በመርከቧ ተሳፍረው የነበሩ ነጋዴያንም ያላቸውን ሀብት ወደ ባህሩ መጣል ጀመሩ። ነቢዩ ዮናስ ጥፋቱን ተገንዝቦ ማዕበሉ በእኔ ምክንያት የመጣ ስለሆነ ንብረታችሁን ሳይሆን እኔን ወደ ባህር ጣሉኝ ብሎ ተማጠናቸው። እርሱም ስለዚህ ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳይደረግብን አይሆንም አሉ። ወደ ባህሩ ለመጣል ዕጣ በተጣጣሉ ጊዜ ዕጣው በዮናስ ላይ ስለወጣ ነጋዴያኑ ዮናስን ወደ ባህሩ ጣሉት። ወዲያውኑ ከእግዚአብሔር ዘንድ የታዘዘ ታላቅ ዓሣ አንበሪ ዮናስን በአፉ ተቀብሎ 3 ቀንና 3 ሌሊት አሳድሮ ወደ ነነዌ አደረሰው። እግዚአብሔርም የቅል ተክልን ምሳሌ በማድረግ ቅጠሉ በመድረቁ ዮናስ ባዘነ ጊዜ አንተ ላልደከምክበትና በአንድ ቀን በቅሎ ላደገ ቅል ስታዝን፣ እነሆ በታላቂቱ ነነዌ ከተማ ያሉ ከ120,000 በላይ ሕዝብና እንስሳቱ የእጄ ፍጥረቶች ስለሆኑ ያሳዝኑኛል በማለት ነቢዩ ዮናስም ውሸታም ላለመባል መኮብለሉ ስህተት መሆኑን አስረድቶታል። ዮናስም ነነዌ መሬት ላይ መድረሱን ባወቀ ጊዜ ከእግዚአብሔር መሸሽ አለመቻሉን ተረዳም። የነነዌ ሰዎችም ንስሐ ግቡ እያለ መስበክ ጀመረ። የነነዌ ሰዎች ንስሐ በገቡ ጊዜ እግዚአብሔር ይቅር ብሎ ከጥፋት አድኗቸዋል። ሐሰት እንዳይባልም እሳቱ እንደ ደመና ሆኖ ከላይ ታይቷል። የታላቁ ዛፍ ቅጠል እስኪጠወልግ ድረስ አድርቆ ለሕዝቡ አሳይቷቸዋል። ንስሐቸው በከንቱ እንዳልቀረ አስረድቷቸዋል። ትንቢተ ዮናስ በሙሉ ይመልከቱት። የተከበራችሁና የተወደዳችሁ የግዕዝ መርሃ ግብር ተከታታዮች፣ እነዚህን ታሪኮች ትንቢተ ዮናስን በሙሉ ብታነቡት ስለዚህ ሁሉንም ታሪክ ታገኙታላችሁ። ከምዕራፍ 1 ጀምራችሁ እስከምትችሉት ድረስ አንብቡ። ሙሉ ታሪኩ እዛው ላይ ታገኛላችሁ። የመጽሐፈ ስንክሳር ክፍል ወበልአ አሐደ ሐምለ በማለት ንስሐ ያልገቡ አንድ አገር ያህል ሰዎች በእሳቱ እንደጠፉ ይነግረናል። ጾመ ነነዌ የ3 ቀን ሱባኤ ናት። በ3 ቀናት ጾምና ጸሎት ንስሐ የገቡ የነነዌ ሰዎች ከጥፋት እንደዳኑ ሁሉ በብሉይ ኪዳን አስቴር 3 ቀን ጾማ ጸልያ በእስራኤል ላይ የመጣውን መቅሰፍት እንዲመለስ አድርጋለች። አስቴር ምዕራፍ 4 ከቁጥር 15 እስከ 16። እመቤታችን ማርያምም ከበዓል ስትመለስ ሕፃኑ ልጇ ኢየሱስ ክርስቶስ መንገድ ላይ ጠፍቷት ከ3 ቀን ፍለጋ በኋላ በቤተ መቅደስ አግኝተዋለች። ሉቃስ ምዕራፍ 2 ከቁጥር 46። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሄሮድስ በተሰጠው ምላሽ መልስ 3 ቀን የሱባኤ ፍጻሜ መሆኑን ገልጿል። ሉቃስ ምዕራፍ 13 ከቁጥር 32። ጾመ ነነዌ የእግዚአብሔር ቸርነትና መሐሪነት የምናስተውልበት ጾም ነው። ይኸውም እኛ ፍጡራን በበደልን ጊዜ ፈጽሞ ከማጥፋት ይልቅ ምክንያት ፈልጎ እንድንድን ያደርገናልና ዮናስ ለስብከት ፈቃደኛ ባይሆን እንኳ እግዚአብሔር በተለየ ጥበቡ እንዲሄድ አድርጎታል። በእርግጥ እግዚአብሔር ሌላ የሚልከው ነቢይ አጥቶም አይደለም፣ እርሱንም ጭምር ሊያስተምረው ስለፈለገ እንጂ። የነነዌ ሰዎች የተነሳህያን ምሳሌ ናቸው። ይህም ማለት ሰው ጥፋቱን አምኖ ንስሐ ከገባ እግዚአብሔር ይቅር ማለቱን አይተውም። ለዚህም ነው ዮናስ አንተ ላልደከምክበትና በአንድ ቀን በቅሎ ላደገ ቅል ስታዝን፣ እነሆ በታላቂቱ ነነዌ ከተማ ያሉ ከ120,000 በላይ ሕዝብና እንስሳቱ የእጄ ፍጥረቶች ስለሆኑ ያሳዝኑኛል ያለው። ቀደምት የቤተ ክርስቲያን አባቶች ይህንንና ሌሎች አጽዋማትን እንድንጾም የወሰኑልን ያለ ምክንያት አይደለም። ሕጉ የተዘጋጀልንን እንደ ነነዌ ሰዎች እኛም ጾመን ጸልየን ከኃጢአታችን እንነጻ ዘንድ ነው። ዛሬ ዓለማችን በኃጢአት ማዕበል እየተናወጠች ካለችበት ወቅት እኛም እንደ ነነዌ ሰዎች ከበደላችን ብንመለስና ንስሐ ብንገባ ቸሩ ፈጣሪያችን እግዚአብሔር ይቅርታና ምሕረቱን የባሕርይ ገንዘቡ ስለሆነ ወደ እኔ ተመለሱ እኔም ይቅር እላችኋለሁ ይለናል። ስለሆነም በነቢዩ ዮናስ ላይ የተደረጉ ተአምራትንና ካለመታዘዝ የሚመጣ ቅጣት ቀላል አለመሆኑን በማስተዋል ለነነዌ ሰዎች የወረደውን ምሕረት በመገንዘብ ለእግዚአብሔር ሆነ ለሃይማኖት አባቶችና ለወላጆቻችን መታዘዝ ይገባናል። ስንጾምም እግዚአብሔር አምላካችን መዓቱን በምሕረት ቁጣውን በትዕግስት መልሶ በኃጢአት ለጠፋው ዓለም በመጾማችን ራሳችን ከመዓትና ከመቅሰፍት ከመዳናችን ባሻገር በእኛ በደል ምክንያት አገራችን እጽዋቱና እንስሳቱ ሳይቀር ከድርቅና ከቸነፈር ይተርፋሉና፣ ስለዚህ የምትመጣዋን ይችን የ3 ቀን ነነዌ ጾምን በየካቲት 15 ቀን ሰኞ ዕለት ትገባለችና እስከ ሮብ ድረስ ያለችዋን ጾም የምንችል ሰዎች፣ የተመቻቸልን ሰዎች፣ በብዛት ደግሞ በሀገራችን በኢትዮጵያ የምንኖር ሕዝበ ምዕመናን በሙሉ ይህችን 3 ቀን ሱባኤ ይዘን የምንችል በገዳማት ሄደን፣ የማንችል ደግሞ አካባቢያችን ባሉ ቤተ ክርስቲያናት ጠጋ ብለን፣ እንደውም የማንችል ደግሞ በቤታችን ውስጥ በስዕል ፊት ተንበርክከን እግዚአብሔርን ይቅር በለን ማረን ማረን እያልን ሁላችንም የምንጸልይባት፣ የምንማጠንባት፣ ይቅርታን የምናገኝባት፣ ለአብይ ጾም እንደ አምናው ሳይሆን እንደ ዘንድሮው ሰላም ገብተን ሰላም እንድንወጣ ይረዳን ዘንድ ሁላችንን ንጹማት። ክቡር የግዕዝ መርሃ ግብር ተከታታዮች፣ የዛሬውን መርሃ ግብራችንን በዚህ ያጠቃልናል። በሚቀጥሉት መርሃ ግብሮቻችን አብይ ጾምንም አስከትሎ ወደ እናንተ ይዘንላችሁ በየሳምንቱ የየዕለቱን ሳምንታትና አስተምህሮቱን ስለ ጾም ትርጉምና ስለ ምንነቱ ይዘንላችሁ እንመጣለን። ውድ ክቡራን፣ ስለተከታተላችሁንና ስላዳመጣችሁን ከልብ አድርገን እናመሰግናችኋለን። Subscribe ያላደረጋችሁ ሰዎች subscribe እያደረጋችሁ እንዲሁም ደግሞ የደወል ምልክቷን እየተጫናችሁ አብራችሁን ትሆኑ ዘንድ ትከታተሉንም ዘንድ በአክብሮት ጋብዘናችኋል። ወስብሐት ለእግዚአብሔር። ይቆየን።